እያበላሽ እያጠጣሽ ያሳደግሽ፣ በእናትነት እያለበስሽ ያስተማርሽ፣ በሕይወቴ የምከፍለው በቁም ነገር አለብኝ ውለታሽ እናት አገር፣ አለብኝ ውለታሽ እናት አገር፣ አለብኝ ውለታሽ እናት አገር፣ አለብኝ ውለታሽ እናት አገር። ደም የሚፍሰስልሽ ይከስከስ አጥንቴ፣ ስጋ የሚጨፍጨፍ ይሰዋ ሕይወቴ፣ አልሳሳም ለአካሌ እጅ እግሬ የሚቆረጥ፣ ያንቺን ክፉ ከማይ ልቃጠል በረመጥ። እያበላሽ እያጠጣሽ ያሳደግሽ፣ በእናትነት እያለበስሽ ያስተማርሽ፣ በሕይወቴ የምከፍለው በቁም ነገር አለብኝ ውለታሽ እናት አገር፣ አለብኝ ውለታሽ እናት አገር፣ አለብኝ ውለታሽ እናት አገር፣ አለብኝ ውለታሽ እናት አገር።
ደስታሽን ወድጄ አልጠላም ችግርሽን፣ እጋፈጠዋለሁ ጭንቅ መከራሽን። ከአገር የበለጠ አልወድም ራሴ፣ አሳልፌ ላንቺ እሰጣለሁ ነፍሴ።
እያበላሽ እያጠጣሽ ያሳደግሽ፣ በእናትነት እያለበስሽ ያስተማርሽ፣ በሕይወቴ የምከፍለው በቁም ነገር አለብኝ ውለታሽ እናት አገር፣ አለብኝ ውለታሽ እናት አገር፣ አለብኝ ውለታሽ እናት አገር፣ አለብኝ ውለታሽ እናት አገር። መደፈርሽን ከማይ በጠላት አገሬ
ይሰረዝ ከዓለም ላይ ይብቃ መፈጠሬ።
ስላንቺ የምሞተው ለነፍሴም አልሳሳ፣
አለብኝ ውለታሽ ፍጹም የማልረሳ።
እያበላሽ እያጠጣሽ ያሳደግሽ፣ በእናትነት እያለበስሽ ያስተማርሽ፣ በሕይወት የምከፍለው በቁም ነገር አለብኝ ውለታሽ እናት አገር፣ አለብኝ ውለታሽ እናት አገር፣ አለብኝ ውለታሽ እናት አገር፣ አለብኝ ውለታሽ እናት አገር። ሀገሬ ሀገሬ ክብሬ ነሽ ስስቴ ውለታሽን ልክፈል አንቺ እናት አገሬ መራገሬ አንቺ አገሬ አንቺ አገሬ።
እንደ ወላጅ እናት በስስት የማየሽ አጣሽ ነጣሽ ብዬ ሁሌም አልለየሽ ሀገሬ ኢትዮጵያ አለብኝ ውለታሽ አንቺ ሀገሬ።
እናት አገር አለብኝ ውለታሽ እናት አገር አለብኝ ውለታሽ እናት አገር አለብኝ ውለታሽ እናት አገር።
እናመሰግናለን ማዕረግ ኃይሉና ኤፍሬም ጌታቸው የጋሽ መሐሙድ አህመድን አለብኝ ውለታሽ እናት ሀገር እያሉ እንዲህ ደስ በሚል ሁኔታ አቅርበውልን ነበር። እናመሰግናለን። ይህንን ሙዚቃ የተጫወተልን ጋሽ መሐሙድ ራሱ ኢትዮጵያ እኮ ትንፋሼ ናት፣ ያለ ትንፋሽ ሰው እንዴት ይኖራል ብሎ ገልጾት ነበር በመጽሐፉ ላይ በአንድ ቃለ መጠይቅ ላይና እናመሰግናለን እንደዚህ አይነት ቆንጆ ስራ ስላስመለከታችሁን። ዛሬ በፋና ላምሮት በአምስተኛው አሸናፊዎች አሸናፊ ውድድር ተወዳዳሪዎቻችን ጥንድ ጥንዱ ነው እየተወዳደሩ ይገኛሉ። በእኔ ዘመን ማለትም በተለይ በዘጠናዎቹ በጣም ከምወዳቸው ጥንዱ ነው ከተጫወቱት ሙዚቃ መካከል የኢዮብ መኮንንና የዘሪቱን በጣም እወዳለሁና ስለዚህ ኢዮብን ላነሳ ወደድኩ። ኢዮብ በዚህ ሳምንት ነበር፣ ባሳለፍነው ሳምንት ነበረ ነሐሴ 12 ህይወቱ ያለፈውና ስለዚህ ጥቂት ስለ ኢዮብ እንበልና እናስታውሰው እናመስግነውም ጭምር በተለይ ለኔ ትውልድ ለነበሩ በኢትዮጵያ የሙዚቃ ታሪክ ውስጥ በሬጌ ስልት አዳዲስ ሙዚቃዎችን ይዞልን መጥቷል። በተለይም ደግሞ በአማርኛ ብቻ ሳይሆን በተለያዩ የሀገራችን ቋንቋዎች በሶማሊኛና በኦሮምኛም ጭምር ዘፍኖልናል። እንደ ቃል የተሰኘው አልበሙ በ1999 ዓመተ ምህረት ነበር የወጣው። በጣም የምንወዳቸውን ነገን ላየው ሮጣለሁ እንዲሁም ነቅቻለሁን የማይጠገቡ ስራዎችን አቅርቦልን ነበረ። እንዲሁም ደግሞ በሁለተኛው አልበሙ ላይ 14 ሙዚቃዎች ተካተውበት ህይወቱ ካለፈ በኋላ ሮጣለሁ የተሰኘው ስራው እዛ ላይ ደግሞ በጣም ተወዳጅ የነበረ ነው። ኢዮብን ስናስታውስ ሁል ጊዜ አእምሯችን ላይ የሚመጣ አንድ ነገር አለ አይደለ? ኢዮብ ስለ ሰላም፣ ስለ ፍቅር፣ ስለ አብሮነት፣ ስለ ማህበራዊነት፣ አብሮ ስለማደግ፣ አብሮ ስለመኖር የሚያቀነቅን ድምፃዊ ነበረ። ኢዮብ ለሰጠህን ነገር በሙሉ እናመሰግናለን። ካለ እድሜያቸው ካለ ጊዜያቸው ብዙ ስራ መስራት በሚችሉበት እድሜ የተለየን ድንቅ ድምፃዊ ነበር። ኢዮብ እናመሰግናለን። ኤፍሬምና ማዕረግ እንዲህ ባለ መልኩ አቅርበዋል። ጸግሽ ምን ትላለህ? እንዴት አገኘኸው? ነጥብም ትሰጥልናለህ። ከ5000።
ጥሩ ነው በጣም። ስለ ሀገር የሚዘፈን ነገር እኮ ክብር ነው። ለእናንተም ክብር ነው፣ ለሚያዳምጠውም ሰው ክብር ነው። ምክንያቱም ያው ሀገር ባትኖር ኖሮ አሁን ያለንበት ሆነን ልንዘፍን ወይንም ስለሷም ልንናገር የምንችልበት አቅም የለንም። ስለዚህ የሀገርን መኖርና የሀገርን መቀጠል ከናንተ በላይ መረዳት የሚችል ሰው አለ ብዬ አላስብም። ምክንያቱም ነገ የምትረከቡት እናንተ ናችሁ ይህንን ሀገር። ስለዚህ ጋሽ ማህሙድን መጀመሪያ እናከብራለን። ዜማና ግጥሙን የደረሱትን አሁን ስማቸውን መግለጽ ባልችልም እነሱ እናመሰግናለን። በተረፈ እናንተ ለሰጣችሁት አሁን ለሆናችሁት ነገርና ለሰራችሁት ስራ ሀገር ስለሆነ 10,000 ቢኖረኝ 10,000ውንም ነው የምሰጣችሁ ለእናንተ። ስለዚህ በሀገር ጉዳይ ምንም ጭቅጭቅ ስለሌለ 5,000።
5000 ነው ያለው። እናመሰግናለን። የክብር እንግዳችንና ዳኛችን ጸጋዬ እሸቱ። ዳኞች አስተያየት ብቻ ይሰጣሉ፣ ነጥብ አይናገሩም። ያው ነጥብ ሲሰጡ ግን በጋራ ነው። ምን ነው ብሩኬ?
አልሽኝ 10,000።
አይ አይ
ኤፍሬም እና ማዕረግ ቆንጆ ነው፣ በጣም ቆንጆ ነው። በጣም ቁንጅናው ግን የተጨመረው ነገር ሽለላ ነገሩ በጣም በቃ እሱ ነገር ጋር ነው እኔ በጣም በቃ ነፍስና ስጋ ለቀቅ ያለው። ከሱ በፊት ያለው ነገር ላይ ብዙ ጥያቄዎች የተነሱብኝ ነበርና እሱ አድኗቸዋል። እሱ አድኗቸዋል በጣም። ማለት ይሄ በቃ እምባዬ ነገር ሁላ መጥቷል፣ እውነቱን ስናገር ማለት ነው። Because እሱ ጋር ያለው part በጣም በቃ ትክክለኛ ነገር ስለሆነ costume ኣችሁ በጣም ድንቅ ነው። እሱን ማድነቅ ያስፈልጋል። ከዛ እንዴት ነው part የሚከፋፈሉት፣ እንዴት ነው አንድ ላይ የሚመጡት ምናምን እያልኩኝ ነበረ። የተደረገው ነገር ጋር በሙሉ ነው የምስማማ፣ በሙሉ chorus ኡ ጋር አብራችሁ ትመጣላችሁ። ከዛ መጀመሪያ ላይ ሁለተኛው melody ሙሉ ለሙሉ ድጋሚ ሲመጣ ደግሞ ቀይራችሁታል አባባሉ ምናምን እና ሁሌ አዲስ ነገር ነው ስንሰማ የነበረው ሙዚቃ ውስጥ ተጀምሮ እስከሚያልቅ ድረስ ድግግሞሹን feel አላረግ ነው። እሱ በጣም ቆንጆ አስተሳሰብ ነው። እሱን ደግሞ በጣም ማድነቅ ያስፈልጋል። ትንሽ እንደ ችግር ያየሁት ነገር ኤፍሬም ወደ ላይ የሚወጣው ዜማ ላይ ሁለታችሁም አንድ ላይ በምትሆኑበት ሰዓት በጣም dominate ያደርጋል። ኤፍሬም high pitch ኡ ላይ በጣም ጉልበተኛ ነው እና በደንብ ይወጣል። የዛን ሰዓት ማዕረግ መድረስ አልቻልክም፣ እዛ ጋር ትዋጣለህ። ከዛ የማዕረግ ያንተ ማዕረግ የ mic አያያዝህ ጥሩ አልነበረም። አሁን እንዴት ዛሬ ላይ እንደዛ እንይዛ ነው? Already ክቡን part ነው ያዝከውና ታፍነሃል። እሱ ጋር በጣም conscious መሆን ነበረብህ። እሱ ደግሞ mic አያያዙም በጣም ትክክል ነበረ። እሱ ራሱ አሁን solo ስትገቡ የኤፍሬም more bright ነው፣ clean ነው ምናምን በደንብ ይሰማል። ልክ አንተ ስትመጣ dark ነገር ይሆናል እና ያንተ የ mic አያያዝ problem ነበረ። አልፎ አልፎ ሁለታችሁም ጋራ መጠነኛ የሆነ ለክፉ የማይሰጥ የቅኝት ችግር ይሰማ ነበረ። ግን እንደ አጠቃላይ performance በጣም በጣም እጅግ በጣም ተስማምቶኛል። በጣም በጣም ውብና በጣም ቆንጆ ነው። Thank you።
እሺ፣ ማዕረግ ኃይሉና ኤፍሬም ጌታቸው ይዛችሁት የመጣችሁት ዜማ በጣም ቆንጆ ዜማ ነው። ብሩኬ እንዳለው እኔም እዚህ ጋር የመረጣችሁትን ሳይ በምን መንገድ ይጫወቱት ይሆን የሚለው ነገር በጣም አሳስቦኝ ነበረ። ግን ከፋፍላችሁ ራሳችሁን ለማሳየት የሞከራችሁበትን መንገድ በጣም ሳላደንቅ አላልፍም። በጋራ የምትጫወቱበት ላይ ሁለታችሁም በራሳችሁ ቀለምና በራሳችሁ የቅላጼ አይነት ስለገባችሁ ይታይ ይሰማ ነበረ። የማዕረግም የኤፍሬምም ድምጽ በደንብ chorus ኡ ላይ አብራችሁ የምትጫወቱበት ላይ እና ሌላ ቀለም ነው፣ ደስ ይል ነበረ። አንድ አይነት ቅላጼ እንዲሆን ወይም የአንድ አይነት የዜማ structure እንዲኖረው አለማድረጋችሁ እንደ ውበት ነው። ከዚህ ቀደምም እንደዚህ እነጋሽ ጥላሁንና እነጋሽ መሐሙድ አንድ ላይ የዘፈኗቸው ላይ እንዲህ አይነት ህብር ያለው ደስ የሚል የተለያየ የዜማ ምንድን ነው የቅላጼ አይነት ግን አብሮ ሲዘፈን ህብሩ ደስ የሚል ድምጽ የሚሰማ ነበር እና እሱን በጣም ወድጀዋለሁ። ለየብቻችሁ የተጫወታችሁትም በራሱ ሁለታችሁም ቆንጆ ነበረ። ምናልባት mic ኡን ቀድመህ መቼም check ታደርገዋለህ። ብሩኬ ያለው ነገር ለእኔም ተሰምቶኛል። እፍን ያለው ነገር ከ technical ነገር ካልሆነ እሱ በደንብ ልዩነቱ ይሄ clear የመሆንና የመታፈን ነገሩ የሚሰማ ነበረ። ሌላ ያየሁት ነገር vibration በጋራ ስትጫወቱ ጎልቶ የኤፍሬም ድምጽ ላይ ትንሽ vibration ይሰማ ነበር እና ያለው ውበት ላይ vibration ኑ ብዙ ባይሆን ኖሮ የበለጠ ደስ የሚል ህብር ይሰራ ነበረ እና እንደዚህ አይነት የጋራ ነገሮች ስትጫወቱ እነዚህ ነገሮች ጥቃቅን የሚመስሉ ግን ውበት ላይ ተጽዕኖ የሚያደርጉ ነገሮችን እንድታስቡበት ነው። በተረፈ አለባበሳችሁ፣ expression ኑ፣ ስሜትን የማጋባት ነገራችሁ በሙሉ በጣም ቆንጆ ነው። ኤፍሬም ምናልባት ወታደር ስለሆነ ኮፍያውን አውልቆ ይዞ ነው፣ ክብር ነው። ይሄንንና ለጓደኛም ይሄን ነገር ማሳወቅ አለብህ። All the time ኮፍያ ተደርጎ አስተያየት ጋር አይቆምምና ይሄንን ቀድማችሁ ብትነጋገሩ፣ ምክንያቱም
የዚህኛው ውጤት ከኤፍሬም ነው የሚቀነሰው። እሱ ነው ማስተማር የነበረባት።
ማስተማር ነበረብህ።
ማዕረግ ያንተ ጥፋት አይደለም።
አዎ። ስለዚህ ግድ የለም፣ አሁን የምንዳኘው ስርዓቱን ብቻ ሳይሆን ያው መናገር ስላለብኝ ነው። ከነ ክብሩ ነው መሆን ያለበት። ይሄንን ለማስገንዘብ ነው። በተረፈ በጣም ቆንጆ አድርጋችሁ ነው የተጫወታችሁት። መልካም እድል።
እሺ፣
ማዕረግና ኤፍሬም፣ ባንዲራው ልክ ነው ኤፍሬም ነው ወይስ አሰቃያችሁት ልጅ? እሺ፣ በጣም የሚገርመው በጣም ትልቅ መልእክት ያለው ሙዚቃ እውነት ይሄ ዘፈን ሲዘፈን ብዙ ጊዜ እንሰማዋለን፣ ግን በዚህ መንገድ ማቅረብ እኔ ትልቅ ትምህርት ነው የተማርኩበት። ካለባበሳችሁ፣ ከባንዲራው መልእክቱን በስዕል እንድናየው ደንበኛ እንደ ፊልም እንድናየው ነው ያደረጋችሁን። ሌላው ከማይክራፎኑ በጣም major ነገር ነው። እንደዚህ አይነት ነገር ለምሳሌ ማዕረግ ተጎድቷል። እኔ technically ነው ያሰብኩት ወይ sound man ኡ ጋር ሊሆን ይችላል እያልኩኝ፣ ግን አሁን ብሩኬ ሲያወራው ለምሳሌ position ማይክራፎኑን ካፈንከው አየህ ትጎዳላችሁ። ድምፁ እኩል መምጣት አለበት። ሌላ ጊዜ እሱን check አድርጋችሁ ነው መግባት ያለባችሁ። ሌላ ትክክለኛ የ choir ኡን ቦታ የወሰዳችሁት በጣም ነው መስማማው። እንደገና የዜማ ክፍፍል ያደረጋችሁትም ይሄ በጣም ዘናጭ ነው። በጣም ነው የሚገርመው። ዘፈኑን ብዙ ጊዜ ዜማዎቹ የመደጋገም ባህሪ ያላቸው በጣም በቃ በዚህ በአጭር ሰዓት ውስጥ በደንብ እንሰማው ነው ያደረጋችሁት። ሌላ በጣም የገረመኝ ነገር ቃናችሁ በዚህ ልክ መምጣቱ፣ እንደዚህ አይነት ዘፈን በጣም record ተደርጎ ብትሰማው በዚህ ከፍታ ማምጣት ገርሞኛል። በጣም ደስ ነው ያለኝ። ሌላው choir ላይ ሁለታችሁ ሽለላ ላይ እያላችሁ ማን ነበር የሚቀበላችሁ?
ከጀርባ ጓደኞቻችን ነበሩ፣
አዎ ማን ነው?
ሄኖክና ኪሩቤል ሌሎች ልጆች ናቸው።
ሌላ ሌሎች ናቸው። አዎ እነሱም ማመስገን እፈልጋለሁ። በጣም ጥሩ ነበረ። ሌላው ሽለላው በጣም ዘናጭ ነው። በጣም የሚገርም ነው። ሌላው መዝጊያ ያደረጋችሁት cadence ላይ የሰራችሁት መዝጊያው ላይ ይሄ በደንብ እንደተዘጋጃችሁ እንባ የሚያመጣ ከዘፈን mood ውስጥ ሁሉ አውጥቶና በጣም ነው ማመስገን ፈልገው። መልካም እድል ነው የምመኝላችሁ።